የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርበዋል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። የአገው አዊ ብሔረሰብ ዞን ሕዝብ በመንግስትና በፋኖ ኃይሎች ግብር እየከፈለ መሆኑ ተገለጸም። በቆይታችን የምንዳስሰው ጉዳይ ይሆናል። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን በረዶ ቀላቅሎ የጣለ ከባድ ዝናብ በሰብል ላይ ከፍተኛ ጉዳት አደረሰም። ይህንንም በቆይታችን የምታደምጡት ይሆናል። ደቡብ ሱዳን ፍልስጤማውያንን በሀገሯ የማስፈር እቅድ አላት የሚሉ ዘገባዎችን ውድቅ አደረገች። ወደ ባህር ማዶ ተጉዘን የምንቃኘው ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። የአገው አዊ ብሔረሰብ ዞን ህዝብ በመንግስትና በፋኖ ኃይሎች ግብር እየከፈለ መሆኑ ተገለጸም። በአማራ ክልል የአገው አዊ ብሔረሰብ ዞን ህዝብ ለመንግስትና ለፋኖ ኃይሎች ግብርና ሌሎች ክፍያዎችን በግዳጅ እየከፈሉ መሆናቸውን ታማኝ ምንጮቻችን ለአገው ሚዲያ ገልጸዋል። የአገው አዊ ብሔረሰብ ዞን ህዝብ በአሁኑ ጊዜም ተመሳሳይ ዓላማና የተለያየ ስም ባላቸው ሁለት አካላት እየተሰቃየ መሆኑን የገለጹት እነዚህ ምንጮቻችን፣ አንደኛው የአዊ ዞን አመራር የመንግስት አካል ነኝ የሚል ሲሆን በአገው ህዝብ ላይ የሚፈጽመውን ግፍና በደል ለሚመለከተው አካል እንዳይደርስ በማድረግ፣ በተጨማሪ ማህበረሰቡ ሳይሰራ ግብርና የተለያዩ ወጪዎች እንዲከፍሉ በማድረግ ሲሆን፣ ሁለተኛው ደግሞ በፋኖ ኃይሎች የሚፈጸሙ የተለያዩ ሰብአዊ መብት ጥሰቶችና በፋኖ የሚጠየቁ የተለያዩ ወጪዎችና ግብር በአገው አዊ ህዝብ ዘንድ በአንድ አገር ለሁለት መንግስት የሚገዛ ብቸኛው ህዝብ መሆኑን ምንጮቻችን አብራርተዋል። ማህበረሰቡ ከገንዘብ ክፍያ በተጨማሪም የተለያዩ ስብሰባዎችን በቀን ሁለት ጊዜ እንደሚያደርጉም የገለጹ ሲሆን፣ በጠዋት የመንግስት አካል ነኝ የሚል ከሰበሰበን፣ ከሰዓት ደግሞ ፋኖ ስብሰባ ይጠራል። ለሁለቱም እንሰበሰባለን። ወቅቱ የእርሻ ቢሆንም ጊዜያችንን በስብሰባ እያሳለፍን እንገኛለን ሲሉ እነዚህ ምንጮቻችን እየደረሰባቸው የሚገኘውን ስቃይ ተናግረዋል። መንግስት ነኝ የሚልም ሆነ ፋኖ ነኝ የሚል ቡድን በአገው ህዝብ ላይ የሚፈጽሙት ግፍ ተመሳሳይ ነው ያሉት ምንጮቻችን፣ ሁለቱም የአገው ህዝብን የሚጠቅም ስራ አልሰሩም ሲሉ ተደምጠዋል። ይህንን የአገው ህዝብን ችግር የሚገልጽ ተግባርን ራሱን የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የሚለው ጽንፈኛው ቡድን በስሩ ካሉ ብርጌዶች ከህዝቡ ጋር እየተወያየም እየተመካከረ እቅድ እያወጣ ጠላትን ድባቅ እየመታ ይገኛል ሲል ተሰብሳቢዎችን በፎቶ አስደግፎ ለቋል። በተጨማሪም የአማራ ፋኖ በጎጃም አገው ምድር ክፍለ ጦር በተለያዩ ጉዳዮች ላይ ከማህበረሰቡ ጋር በሚያስተዳድራቸው አካባቢዎች ይመክራል፣ ይወያያል፣ ከማህበረሰቡ የሚሰጡ ሀሳቦችን ይወስዳል፣ እንደ ንስር ከፍ ብሎ ይበራል ሲልም በመግለጫው አውጥቷል። ይህ በእንዲህ እንዳለ የአገው አዊ ብሔረሰብ ዞን አስተዳደር ደግሞ በአገው አዊ ህዝብ ላይ የሚፈጸመውን ዘግናኝ ድርጊት ለሚመለከተው የፌዴራል የመንግስት አካል ከመግለጽ ይልቅ የአማራ ክልል መንግስትና የፋኖ ኃይሎች በሚሰጡት ትዕዛዝና አቅጣጫ እየተመራ ይገኛልም ተብለዋል። ከመንግስት የሚጠበቀውን ግብዓትና መንግስታዊ አስተዳደር ሳናገኝ ግብርና የተለያዩ ወጪዎችን ሳይሰሩ እየታሰሩ በግድ እየከፈሉ መሆናቸውንም ጨምረው ገልጸዋል። የዞኑ አመራር ግን የውሸት መረጃዎችን በመስጠትና በፌስቡክ በመጻፍ የአገው ህዝብን ሰቆቃ መንግስት እንዳያውቅ እያደረገ መሆኑን ገልጸው የፌዴራሉ መንግስት የአገው ህዝብን ችግር እንዲሰማላቸውም ተማጽነዋል። በተያያዘ መረጃ የአገው ህዝብን ሰቆቃ ገልጾ የማያውቀው የአማራ ማህበር በሰሜን አሜሪካ የተባለ ማህበር ባወጣው ሳምንታዊ የጦርነት ሪፖርቱ ከሐምሌ 28 እስከ ነሐሴ 4 ቀን 2017 ዓ.ም ያለውን ሁኔታ የዳሰሰ ሲሆን፣ በተጠቀሱት ቀናት በአማራ ክልል በሚገኙ 13 ዞኖች ውስጥ ከ42 በላይ በሆኑ ወረዳዎች ወይንም ከተማ አስተዳደሮች ውጊያ መከናወኑን አስታውቋል። ማህበሩ እነዚህን ቦታዎች ሲዘረዝርም የአገው ዞኖችን በመጀመሪያው በዋግምራ ብሔረሰብ ዞን ደህና ወረዳም፣ በአዊ ዞን ጃዊ ወረዳም፣ ጓጉሳ ወረዳም፣ ፋግታ ለኮማ ወረዳ ውጊያዎች መካሄዳቸውን ማህበሩ አስረድተዋል። በአማራ ክልል ዋግምራ ብሔረሰብ አስተዳደር በረዶ ቀላቅሎ የጣለ ከባድ ዝናብ በሰብል ላይ ከፍተኛ ጉዳት አደረሰም። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን ጋዝጊብላ ወረዳም ነሐሴ 6 ቀን 2017 ዓ.ም ሌሊቱን በጣለ ከባድ ዝናብ በሰብል ላይ ከፍተኛ ጉዳት አድርሷል። በወረዳው ዛሮታ ቀበሌም 225 ሄክታር መሬት ላይ የነበረ ሰብል በበረዶው ከባድ ጉዳት ደርሶበታል። በረዶው በተስፋ እሸትን ይጠብቁ የነበሩ በርካታ አርሶ አደሮችንም ልብ ሰብሯል ተብሏል። በዋግምራ ሕዝብ ላይ የደረሰው ጉዳት ለዚህ ዓመት ብቻ ሳይሆን ለሚከተሉት ተከታታይ ዓመታትም ተጽዕኖ ከባድ መሆኑን አርሶ አደሮች ገልጸዋል። ይህንን ችግር በትንሹም ለመቅረፍ የሚመለከተው የመንግስት አካልና ሰብአዊነት የሚሰማው ማንኛውም አካል በፍጥነት የሚደርሱ ዘሮችን ድጋፍ በማድረግ ወይም ለቀጣይ ዓመት የሚሆናቸውን የምግብ ድጋፍ በማድረግ አርሶ አደሮችን ማጽናናት እንደሚገባ የአገው ሚዲያ ምንጮቻችን አሳስበዋል። ይህ በእንዲህ እንዳለም የአገው ሕዝብ ችግርና ብሶት የሚያስደስታቸው የአማራ ክልል መንግስትና የአማራ ክልል የመንግስት ሚዲያዎች ከመዘገብና ችግሩን ከመግለጽ ተቆጥበዋል ተብለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሰሜን አሜሪካ ለሚኖሩ የኢትዮጵያውያን ዲያስፖራ አባላት ጥሪ አቀረበም። የኢትዮጵያ ሀገራዊ ምክክር ኮሚሽን የዲያስፖራውን ማህበረሰብ የምክክር ሂደት ባለድርሻ አካል በማድረግ ሁሉንም ኢትዮጵያውያንና ትውልደ ኢትዮጵያውያንን በሀገራቸው ጉዳይ አጀንዳቸውን በመስጠት በአካል ተሳትፎ እንዲያደርጉም ዝግጅቱን አጠናቅቄያለሁ ሲል በሀገራዊ ምክክር እንዲሳተፉ አሳስቧል። በመሆኑም በሰሜን አሜሪካ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኮሚሽኑ እንደ አውሮፓውያን አቆጣጠር ከነሐሴ 30 2025 ጀምሮም በዋሽንግተን ዲሲ በሚያዘጋጀው የአጀንዳ ማሰባሰብ ምክክር ምዕራፍ ላይና የሀገራዊ ምክክር ጉባኤ ተሳታፊዎችን በሚያስመርጥበት መርሃ ግብር ላይ እንድትገኙ በትህትና ጋብዣለሁ ሲል ጥሪ አቅርቧል። የኤሌክትሪክ ተደራሽነትን ለማስፋት የግል አልሚዎች እንዲሳተፉ የሚያስችል የሕግ ማዕቀፍ ተዘጋጅቶ ወደ ስራ መገባቱ ተገለጸም። በዘርፉ ያለውን የኃይል ስብጥር ለማሳደግና የኤሌክትሪክ ተደራሽነትን ለማስፋት የግል አልሚዎች እንዲሳተፉ የሚያስችል የሕግ ማዕቀፍ ተዘጋጅቶ ወደ ስራ መገባቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀም። በየዓመቱ የሀገሪቱ የኃይል ፍላጎት በ10% እያደገ መሆኑን ያነሱት የተቋሙ የትራንስሚሽንና ቢዝነስ ምክትል ዋና ስራ አስፈጻሚ ኢንጂነር አንዱዓለም ሲያን ከታሪፍ ማሻሻያው ጎን ለጎን የግል አልሚዎች እንዲሳተፉ ለማድረግ እየተሰራ መሆኑን ገልጸዋል። ይሁን እንጂ በሀገሪቱ ያለው ዝቅተኛ የኤሌክትሪክ የታሪፍ ምጣኔም የግል አልሚዎችን የሚያበረታታ ባለመሆኑም እስካሁን ድረስ የሚፈለገው ውጤት አለመገኘቱ ተገልጿል። ከአሁን ቀደም ተቋሙ ከኢትዮጵያ ንግድ ባንክ ወስዶት የነበረውና በተቋሙ የፋይናንስ ቁመና ላይ ከፍተኛ ጫና ፈጥሮ የቆየውን ብድር መንግስት ወደ ራሱ መውሰዱም ተነስቷል። ምክትል ዋና ስራ አስፈጻሚው ከቅርብ ጊዜ ወዲህ ግን ተቋሙ የመክፈል አቅሙንና ገቢውን ያገናዘበ ብድር ከባንኩ በመውሰድ የተለያዩ ፕሮጀክቶችን በራሱ አቅም ለማስፈጸም እየሰራ እንደሚገኝም ተናግረዋል። የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር መንግስት ፍልስጤማውያንን በሀገሯ ለማስፈር ከእስራኤል ጋር ውይይት እያደረገ ነው በሚል የወጡ ዘገባዎችን አስተባበለም። ሚኒስትሩ በትናንትናው ዕለት ባወጣው መግለጫም ዘገባዎችን መሰረተ ቢስ ሲል የገለጻቸው ሲሆን የደቡብ ሱዳን መንግስትን አቋም ወይም ፖሊሲን እንደማይወክሉም አስታውቋል። አክሎም የመገናኛ ብዙሃን መረጃዎችን ከማውጣታቸው በፊት ተገቢውን ትኩረት እንዲያደርጉናም ይፋዊ የሆነ የመንግስት ምንጮችን በማረጋገጥ እንዲዘግቡ አሳስበዋል። ሚኒስትሩ ማስተባበያውን ያወጣው እስራኤል ፍልስጤማውያንን ከጋዛ የማዛወር እቅድን በተመለከተም ከደቡብ ሱዳን ጋር ውይይት እያደረገች ነው የሚሉ ዘገባዎችን ባለፉት 2 ቀናት በተለያዩ መገናኛ ብዙሃን መሰራጨታቸውን ተከትሎ ነው። እቅዱ እስራኤል ለ22 ወራት በሐማስ ላይ ካካሄደችው ወታደራዊ ዘመቻ በኋላም በፈራረሰችው ጋዛ የሚኖሩ ነዋሪዎችን በጅምላ ሀገራቸውን ጥለው እንዲሸሹ የምታደርገውን ሰፊ ጥረት አካል መሆኑን ዘገባዎች አመላክተዋል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ፕሮግራም እስከምንገናኝ መልካሙን ሁሉ ተመኘን።